الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. عباد الله، يقول الله عز وجل في كتابه الكريم: وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا. يذكر الله سبحانه وتعالى في هذه الآية أن هذه الأمة أمة وسط، أمة وسطا، أي عدلا خيارا، كما جاء مرفوعا في الصحيحين أو في صحيح البخاري. الله سبحانه وتعالى ቁርአኑ ላይ እቺን ኡማ የነቢዩን ሰለላሁ ዐለይሂ ወሰለም ኡማ ህዝቦች በላጭ ኡማ እንዳደረጋቸው፣ ኺያር ወሰጥ ወሰጥ ናቸው፣ አይ ኺያር በላጭ ናቸው፣ ዐድል ፍትሃዊ ናቸው። አላህ ከሌሎች ኡማዎች አስበልጧቸው። አላህ Subhanahu Wa Ta'ala ከኛ በፊት ከነበሩት ኡማዎች ህዝቦች በአጠቃላይ የነቢያቶች ህዝቦች የነቢዩን ሰለላሁ ዐለይሂ ወሰለም ህዝብ ኡማ በላጭ አድርጓቸዋል። ለዛ ነው አላህ ያለው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ሆናችሁ አለ አላህ Subhanahu Wa Ta'ala ከሰው ልጆች ሁላ የተሻሉ በላጭ የሆናችሁ ህዝቦች። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንቱም tuፉነ 70 ኡመ አንቱም ኸይሩሃ ወአበሩሃ አለላህ። 70 ኡማ ታገኛላችሁ የቂያማ ቀን፣ አይ ከህዝቦች 70 ህዝቦችን ትገናኛላችሁ፣ እናንተ በላጮቹ አላህ ዘንድ እናንተ ናችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነብዩ ሰለላሁ ዐለይሂ ወሰለም ኡማ በላጭ ናቸው፣ ቁጥራቸውም ብዙ ነው። ከነቢያቶች ተከታዮች አህሉል ጀነህ 120 صفا و80 صفا من هذه الأمة። ጀነት ውስጥ ያሉት 120 ሰፍ ናቸው። ከ120ው 80 ሰፍ የነብዩ ሰለላሁ ዐለይሂ ወሰለም ኡማ ናቸው፣ ሰሃቦች ናቸው፣ ታቢዒዮች ናቸው። እነሱም በመልካም የተከተሉት የነብዩ ሰለላሁ ዐለይሂ ወሰለም ኡማዎች 80 ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ኡማ ጀነት ከሚገቡት 3/4ኛው የነብዩ ሰለላሁ ዐለይሂ ወሰለም ኡማ ነው። አው ደግሞ 2/3ኛው የነብዩ ሰለላሁ ዐለይሂ ወሰለም ኡማ ነው። አማ ቡኻሪና ሙስሊም ላይ የመጣው ነብዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ ቅያማን ፈቃላ يقول الله سبحانه وتعالى يوم القيامة የቅያማ ቀን አላህ ይላል በል ይጣራል፣ يا آدم أخرج بعث النار፣ አደም ሆይ የእሳት ልኡካንን አውጣ ከህዝቦችህ ይለዋል አላህ፣ አው ከዝርያዎችህ። ለአደም ለአባታችን ካንተ ዝርያዎች አንተው በእጅህ አውጣ ወደ እሳት ይለዋል አላህ Subhanahu Wa Ta'ala። ፈተና ነው። فيقول لبيك يا ربنا وسعديك والخير في يديك وما بعث النار። እነማን ናቸው እነዚህ ወደ እሳት የሚወጡት ከኔ ዝርያ ይላል አደም። فيقول من كل ألف 999 ከእያንዳንዱ ሺህ 999 ከዝርያዎች ወደ እሳት አውጣ ይላል አላህ። ያኔ ሰሃቦች ያለቅሳሉ፣ ሰሃቦች ይከብዳቸዋል። ከኛ 999 ወደ እሳት ሆኖ አንድ ብቻ ወደ ጀነት የሚሆን ከሆነ ወአዩና ذلك الواحد ማን ነው ደግሞ ያ አንድ ከኛ ጀነት የሚገባው ብለው ሲጠይቁ ነብዩ ሰለላሁ ዐለይሂ ወሰለም فقال ابشر ابشروا ابشروا አሏቸው ለሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም إن منكم واحدا ومن يأجوج ومأجوج ألف አሉ። አብሽሩ ከናንተ አንድ ነው ከያጁጅ ወማእጁጅ 1000 አሉ። አይ ማእጁጅ ወማእጁጅ የአደም ዝርያ ናቸው። እነሱ እሳት የሚዳረጉት ከሌሎች ከአደም ዝርያዎች በ1000 እጥፍ ማለት ነው። ከዛ ሰሃቦች ደስ አላቸውና አላሁ አክበር አሉ። فقال أرجو أن تكونوا ربع أهل الجنة እኔ እኮ ከጅላለው ጀነት ውስጥ ያሉትን አንድ አራተኛ ሩብ ታክላላችሁ ብዬ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ደስ አላቸውና አላሁ አክበር قال أرجو أن تكونوا ثلث أهل الجنة በል ጀነት ውስጥ ያሉትን አንድ ሶስተኛ ታክላላችሁ ብዬ ከጅላለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። فقال الله أكبر الله أكبر አሉ ሰሃቦች። فقال أرجو أن تكونوا نصف أهل الجنة በል ጀነት ውስጥ ያሉትን ግማሽ ታክላላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጀነት ከሚገቡት ግማሹ እናንተ ናችሁ። የኔ ኡማ ከሌሎች ኡማዎች በአጠቃላይ ጀነት ውስጥ ግማሽ ሙሉ በሙሉ የሚሸፍኑት የኔ ኡማ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። فقلنا قال فكبرنا الله أكبر አለን። فقال ما أنتم في الناس إلا كالشعرة البيضاء في جلد الثور الأسود أو كالشعرة السوداء في جلد الثور الأبيض አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ እኮ ከሌሎች ኡማዎች ስትታዩ ምንም ማለት አይደላችሁ። ከሌሎች ህዝቦች ካለፉት አንፃር ስንት ቁሩን ክፍለ ዘመናት ስንት ህዝቦች ናቸው፣ ስንት ነቢያቶች ናቸው፣ ስንት የአላህ መልእክተኞች ናቸው ከህዝቦቻቸው ጋር ያለፉት። ከነሱ አንፃር እኮ እናንተ ነጭ በሬ ላይ ያለ ጥቁር አንድ ያለች አንድ ጥቁር ጸጉር ወይ ጥቁር በሬ ላይ ያለች አንድ ጸጉር ማለት ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ አላህ ሁላችሁንም ጀነት ቢያስገባችሁ ከሌላው ህዝብ አንፃር ምንም እኮ አይደላችሁም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ ግማሽ ነበር። ኢብኑል ቀይም እንዳለው ይሄን ግማሽ ክጃሎታቸውን አላህ ሰጣቸውና በል በትሩፋቱ ጨመረላቸው። 2/3 ጀነት ውስጥ ያሉት የነብዩ ሰለላሁ ዐለይሂ ወሰለም ኡማ ናቸው። ይህ የሚያሳየው አላህ Subhanahu Wa Ta'ala እኛ ላይ የዋለው ውለታ አላህ Subhanahu Wa Ta'ala በላጭ ኡማዎች አድርጎናል። አላህ Subhanahu Wa Ta'ala በቁርአን አክብሮናል። አላህ Subhanahu Wa Ta'ala በዚህ ዲን በነብዩ ሰለላሁ ዐለይሂ ወሰለም ሱና አክብሮናል። አላህ ዲናችንን ሙሉ አድርጎልናል። ዒባዳችን ሙሉ ነው። ሰላታችን ሙሉ ነው። አሰጋገዳችን ሙሉ ነው። ግብይታችን አላህ Subhanahu Wa Ta'ala ሙሉ በሆነ መልኩ ሐላሉን ሐራሙን በያን አድርጎልናል። ኒካሃችን ያማረ ነው። ሐላሉን ከሐራሙ አላህ ገልጾልናል። ፍቺያችን ያማረ ነው። ጂሃዳችን የተስተካከለ ነው። ሁሉም አላህ Subhanahu Wa Ta'ala ሙሉ የሆነ እንከን ጉድለት ያሌለበት ዲን አላህ Subhanahu Wa Ta'ala ሰጥቶናል። በዚህ ዲን ከፍ ልንል ይገባናል። በዚህ ዲን ልንኮራ ይገባናል። ይህ ዲን ትልቅ ዲን እንደሆነ ሙሉ ዲን እንደሆነ አላህ Subhanahu Wa Ta'ala የተሻለውን መርጦ እንደሰጠን ልናቅ ይገባናል። ለዛ ነው አላህ ቁርአን ላይ ሁሌም ይከለክለን በአይሁዶች ከመመሳሰል፣ በነሳራዎች ከመመሳሰል፣ በከሃዲያን በኩፋሮች ከመመሳሰል። አላህ አክብሯችሁ፣ አላህ የበላይ አድርጓችሁ፣ አላህ Subhanahu Wa Ta'ala ሙሉ ዲን ሰጥቷችሁ የለ እንዴ ምን ትፈልጋላችሁ ከነሱ ይለናል አላህ። قال الله تعالى ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون። እንደነዛ እንዳትሆኑ፣ በዲናችሁም እንደነሱ እንዳትሆኑ፣ በአምልኮታችሁም እንደነሱ እንዳትሆኑ። እነሱ በአላህ ያጋራሉ። እነሱ ለአላህ ልጅ አለው ይላሉ። እነሱ አላህ ሶስት ሶስተኛ ነው ይላሉ። በእነሱ አትመሳሰሉ። በግብይታችሁም እነሱን አትመሳሰሉ። በንግግራችሁም፣ ባለባበሳችሁም፣ በውጫችሁም፣ በውስጣችሁም ቀጥ ብላችሁ የቆማችሁ ኡማዎች ህዝቦች ሁኑ። ወላ ተኩኑ እንዳትሆኑ። አላህ አስበልጧችሁ የለ፣ አላህ መርጧችሁ የለ፣ አላህ አክብሯችሁ የለ። አላህ Subhanahu Wa Ta'ala ከጨለማ ህይወት ከመሀይምነት ከምንድን ነው ያወጣን? ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ጨለማ ላይ ነበሩ፣ መሀይምነት ላይ ነበሩ፣ ኋላ ቀርነት ላይ ነበሩ። አምልኮታቸው ላይ ኋላ ቀር ነበሩ። ድንጋይ ያመልካሉ፣ ዛፍ ያመልካሉ፣ ከአላህ ውጭ ያለውን ያመልካሉ፣ ወፉን ገድ ብለው በዛ ያመልካሉ። ሐላል ሐራሙን ያተረማምሳሉ፣ የሞተውን ይበላሉ። የጎረቤት ሐቅ የሚባል ነገር አያውቁም። ዝምድናን መቀጠል የሚባል አያውቁም። ያእኩሉ القوي منهم الضعيف ከነሱ ጠንካራው ጡንቻው የወፈረው ደካማውን ይበላው ነበር፣ ይቀማው ነበር፣ ይረግጠው ነበር። ግፍ ደባ ጃሂልያ የተንሰራፋበት ጊዜ ነበረ። አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ላከና የሰው ልጆችን በአጠቃላይ ከጨለማ ወደ ብርሃን፣ ከመሀይምነት ወደ እውቀት፣ ከበታችነት ወደ በላይነት አላህ Subhanahu Wa Ta'ala አወጣቸው። ለምን እናንተ ወደ ኋላ መመለስን ትፈልጋላችሁ? ለዛ ነው አላህ ያስታውሰናል ሁሉም ቦታ ላይ። ጠቅለል ባለ መልኩም አላህ እኛ ላይ የዋለውን ውለታ ይጠቅሳል። ለቀድ መነ አላሁ ዐለል ሙእሚኒን ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አላህ በእርግጥ ሙእሚኖች ላይ ትልቅ የሆነን ውለታ ውሏል። ከነሱ የሆነ ነቢይ፣ ከአይነታቸው የሆነ ነቢይ፣ ታማኝነቱን የሚያውቁት እውነተኝነቱን የሚያውቁት ከነሱ የሆነ ከመላእክት አይደለም፣ ሌላ አይነት ማያውቁት ማይገባቸው ቋንቋው አው ከጂን ከሌላ አይደለም፣ ከራሳቸው የሆነውን ነቢይ መርጦ አላህ ልኮላቸው ወይዘኪህ የሚያጠራቸው አመለካከታቸው የጠራ ይሆናል። አምልኮታቸው የጠራ ነው። አንድ አላህን Subhanahu Wa Ta'ala ብቻ ነው የሚያመልኩት። ከአላህ ውጭ ባለው አይንጠለጠሉም። ዩዘኪህም ግብይታቸው ላይ ሐራም ነገር አይፈጽሙም፣ አይበድሉም፣ አይበደሉም፣ ወለድን አይበሉም፣ የሰውን ሐቅ አይቀሙም፣ የሰውን ሐቅ አይፈልጉም። በሐላሉ ይገበያያሉ፣ በሐላሉ ገብተው ይወጣሉ። ጥርት ያደርጋቸዋል፣ ያጠራቸዋል። ወኢን ካኑ ሚን ቀብል ለፊ ضلال ሙቢን ከዛ በፊት ግልጽ የሆነ ጨለማ ጥመት ላይ ቢሆኑ አላህ ከዛ በዚህ ነብይ ያወጣችሁ። ይሄን ውለታ ወቁ፣ ይሄን ኸይር ጠብቁ፣ አጥብቃችሁ ያዙት፣ ከዲን አትወላውሉ። የነበራችሁበትን አስታውሱ። ድሮ ምን አይነት ጨለማ ላይ ነበራችሁ? አላህ ደግሞ በዚህ ነብይ ምን አይነት ኸይር ላይ ብርሃን ላይ ያደረጋችሁ። የበለጠ ደግሞ በፊት የነበራችሁበትን ሐል አስታውሱ ይላል። يقول الله ولا تبرجن تبرج الجاهلية الأولى። እስልምና በስትር መጣ፣ እስልምና በልብስ መጣ፣ እስልምና በመሰተር ክብርን በመጠበቅ ወንዱ ክብሩን ይጠብቃል፣ ክብሩን ይይዛል። ሐላል በሆነ ቦታ እንጂ አይቀመጥም፣ አያስቀምጥም። ሴቷም ትከበራለች፣ ትሸፈናለች፣ ክብሯን ትጠብቃለች። ሐላል በሆነላት ቦታ እንጂ አትገኝም። አላህ አስታውሷል። ወላ ተበረጅነ ተበሩጀ الجاهلية الأولى ጃሂልየት الأولى የመጀመሪያ ጃሂልያ ላይ የነበሩ ሴቶች የሚገላለጡትን መገላለጥ አትገላለጡ። ይገላለጡ ነበር፣ ራቁታቸውን ይሄዱ ነበር ሲያሻቸው። የአላህ ቤት ላይ እንኳን ካዕባ ላይ እርቃን ሆነው ጠዋፍ ያደርጉ ነበር። አላህ ያኮ መሀይምነት ነው፣ ያኮ ጃሂልያ ነው፣ ያኮ ኋላ ቀርነት ነው። አላህ በእስልምና ሰትሯችሁ ሸፍኗችሁ እንደነሱ እንዳትሆኑ ብሎ ከለከለ አላህ Subhanahu Wa Ta'ala። በእነሱ እንዳትመሳሰሉ ባለባበሳችሁ። መራቆት ጃሂልያ ነው። ክብርን አለመጠበቅ ጃሂልያ ነው። ራስን የሚሸፍን የሚሰትር የሚያሳምር ያልሆነውን ልብስ መልበስ መንገላለጥ ያ ከጃሂልያ ነው። አላህ ከለከለ። ከእያንዳንዱም የጃሂልያ ነገር ጠቅሶ ከዚህ ነገር ያስጠነቅቀናል። ነቢዩም ሰለላሁ ዐለይሂ ወሰለም እንደዛ أربع في أمتي من أمور الجاهلية لا يدعونهن አሉ ነብዩ ሰለላሁ ዐለይሂ ወሰለም። አራት ነገሮች የኔ ኡማ ህዝቦች ላይ ይታያሉ የጃሂልያ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከጃሂልያ ቅሪት ነው አይተዋቸውም አሉ። الطعن في الأنساب والفخر في الأحساب والاستسقاء بالنجوم والنياحة አሉ ነብዩ ሰለላሁ ዐለይሂ ወሰለም። አራት የጃሂልያ የነዛ የኩፋሮች የነዛ የአይሁዳና የነሳራ የሙሽሪኮች አዳ ባህል ነው ኡማዬ ላይ ይገኛል። አላህ ያዘነለት እንጂ ከዚያ አይርቅም አይጠራም። الطعن في الأنساب ሰዎችን በዘራቸው ማንቋሸሽ፣ በብሔራቸው ከፍ ዝቅ ማድረግ፣ የአንዱን ዘር ማንቋሸሽ፣ ራስን በላጭ አድርጎ ይህ የጃሂልያ ጥሪ ነው አስለን ወገንተኝነት። قال وبدعوى الجاهلية أبدعوى الجاهلية وأنا بين أظهركم። ነብዩ ሰለላሁ ዐለይሂ ወሰለም ሁለቱ ከሙሃጅርና ከአንሳር የነበሩት ተጣልተው አንዱ ያለል ሙሃጅሪ ሌላኛው ያለል አንሳር ሙሃጅሮች ሆይ ብሏል፣ ኑልኝ ተጣራ። ያ ደግሞ አንሳሮች ሆይ ብሎ ተጣራ። ነብዩ ሰለላሁ ዐለይሂ ወሰለም አቢዳዕወል ጃሂልያ ወአና በይነ አዝሁሪኩም፣ እኔ መሃላችሁ እያለሁኝ የጃሂልያ ጥሪ ትጣራላችሁ ወይ አሉ። ያ ሰሃቢ ረዲየላሁ ዐንሁ እሱ ጋር የነበረውን ኻድም ያንን ባሪያ በእናቱ ሲያነውረው የብነ ሰውዳ አለው፣ የጥቁሯ ባሪያ እናት ልጅ የሆንክ ሆይ አለው። ምክንያቱም እነዛ ኻዲሞች አረብ አልነበሩም። ነብዩ ሰለላሁ ዐለይሂ ወሰለም አሰበብተሁ ቢኡምህ ወፊ ሪዋየትን አዓየርተሁ ቢኡምህ ኢነከ እምሩኡን ፊከ ጃሂልያ አሉት። በእናቱ አነወርከው ወይ አሉት። በእናቱ ሰደብከው ወይ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አንተ ከጃሂልያ የሆነ ቅሪት ያለብህ ሰው ነህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እስልምና ሰው ልጆችን አንድ አደረጋቸው፣ እኩል አደረጋቸው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ላ ፈድለ ሊዓረቢይን ዐላ አዕጀሚ ወላ ሊአዕጀሚይን ዐላ ዐረቢ ወላ ሊአፍضል ማዛ ወላ ሊአስወድ ዐላ አሕመር ወላ ሊአሕመር ዐላ አስወድ ኢላ ቢተቅዋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንም በላጭነት የለም ለዓረቡ አጀሙ ላይ፣ ለአጀሙ አረብ ላይ፣ ለቀዩ ጥቁሩ፣ ለጥቁሩ ቀይ ላይ በላጭነት የለም ኢላ ቢተቅዋ አላህን በመፍራት ቢሆን እንጂ አሉ። አላህን በመፍራት ብቻ ነው የተበላለጡት የሰው ልጆች። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከርን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። እናንተ የሰው ልጆች ሆይ አለ አላህ፣ እኛ ከወንድና ከሴት ፈጠርናችሁ። ከአደምና ከሐዋ ውጭ የለም እኮ የተፈጠረ እዚህ። የምን ጉራ፣ የምን ኩራት ነው? የምን ሌሎችን ማጣጣል? ከአህለል በይት የነብዩ ሰለላሁ ዐለይሂ ወሰለም ዝርያ ብትሆን እንኳን ያ ዘርህ ከፍ አያደርግህም አላህን ብትፈራ እንጂ፣ አላህ በዲኑ ከፍ ካረገህ እንጂ። አላህን የፈራው እሱ ነው ጠንካራ። አላህን የፈራው እሱ ነው በላጭ። ለይሰ الشديد بالسرعة إنما الشديد الذي يملك نفسه عند الغضب አሉ። ጠንካራ ሰው ብሎ ማለት አስለን በዲን በውፍረት አይደለም፣ ብረት በማንሳት አይደለም፣ ጡንቻው በመጠንከሩ አይደለም፣ በል ሲቆጣ ስሜቱን የሚቆጣጠረው ነው አላህን የሚፈራው ማለት ነው። ይሄ ነው በላጭነት። ተመልከቱ ዲን الاسلام እኛ ላይ የዋለው ውለታ። አላህ እኛ ሙስሊሞች ስንባል በላጭ አደረገን። ብዙ አይነት ሰዎች ነበሩ። የተለያየ ሐል ላይ የነበርን ሰዎች ነበርን። ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ ዐንሁ እንዳለው بينما نحن قوم أذلة أعزنا الله بالإسلام فإن ابتغينا العزة بغيره أذلنا الله። እኛ ሰዎች ነበርን፣ ዝቅ ያለን የበታች ሰዎች ነበርን፣ ቦታ አልነበረንም። አረቦች ማለት ደካሞች ነበሩ፣ እረኞች ነበሩ። ከምንም ከስልጣን አልነበሩም፣ ከምንም ከደረጃ ከቦታ አልነበሩም። ዲን الاسلام ሲመጣ እስልምና አላህ ከፍ አደረጋቸው ሙስሊሞች። ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ገዙ። ዲናቸው ተንሰራፋ፣ ተሰራጨ። ዓለም ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ለየብሉገነ هذا الدين ما بلغ الليل والنهار፣ ይህ ዲን ይደርሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መዲና ናቸው። ከመዲና አልወጡም። ከመካ ተሰደው ተባረው መዲና መጥተዋል። መዲና ላይ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ግን በአላህ ቃል እርግጠኛ በመሆን ይህ ዲን ይደርሳል፣ እስልምና ይደርሳል፣ ቀንና ሌሊት የደረሰውን አሉ። ፀሐይ የወጣችበትን እስልምና ይደርሳል። بعز عزيز أو ذل ذليل፣ አላህ አክብሮት ከፍ አድርጎት ዲን الاسላምን ተቀብሎ ይገባል። አው አላህ አዋርዶት ዲን الاسላም ላይ እንዲገባ ያደርገዋል። ይህ ዲን ትልቅ ነው። ይህ እስልምና ትልቅ ነው። ከትልቅ ከሆነ ጨለማ አለማወቅ ህይወት ወደ ቀጥተኛው መንገድ አላህ በሱ መርቶናል። ልናውቀው ይገባል። ልንማረው ይገባል። የቁርአንን ትልቅነት ልናቅ ይገባል። ልንመከርበት ይገባል። ከኛ ውጭ ያሉት አላህ Subhanahu Wa Ta'ala ለእስልምና ያልወፈቃቸው ያልመራቸው ካፊሮች ያው ጃሂልያ ላይ ይኖራሉ። አምልኮታቸው ላይ የተሳሳተ ሐል ላይ ይኖራሉ። ውዥንብር ላይ ይኖራሉ። የጸና እንኳን የተረጋገጠ እንኳን አቂዳ እምነት የላቸውም። የቱንም እንደሚያመልኩ አታውቅም። ከፊሎች እዚህ ይላሉ፣ ከፊሎች ሌላ ይላሉ። ከፊሎች እንስሳን ያመልካሉ፣ ከፊሎች ድንጋይን ዛፍን ያመልካሉ። ግብይታቸውም ላይ ብትመጣ ዲን የላቸውም። ይሄ ሐላል ነው ሐራም ነው፣ ወለድ ነው ግፍ ነው፣ የሰው ሐቅ ነው የአላህ ሐቅ ነው የሚሉት የለም። ኒካሃቸው ላይ ብትመጣ ሐላል የሆነ ኒካህ አይደለም፣ የተበላሸ ነው። በፈለጉት መልኩ ይጨማለቃሉ። አላህ Subhanahu Wa Ta'ala ግን በዲን الاسላም ከፍ አድርጎ ከዲን እስላም ውጭ ያለውን አትፈልግ፣ በካፊሮች አትመሳሰል። አላህ ይከለክለናል። በቃል ደረጃ እንኳን አንድ ቃል የአይሁዶች ነው ለምን ተጠቀማችሁ ተብለው ተወቀሱ ሰሃቦች ረዲየላሁ ዐንሁ። ወላ ተቁሉ ራዒና ወቁሉ እንዙርና ወስመዑ ወሊልካፊሪን ዐዛቡን አሊም። አይሁዶች ሲናገሩ መጥተው በማሾፍ ወደ ነብዩ ሰለላሁ ዐለይሂ ወሰለም ራዒና አርዒና ሰምዓክ ይሉ ነበር። ጆሮህን ስጠን ራዒና ብቻ ብለው እቺን ቃል ይጠቀሙ ነበር። አላህ አትበሉ ራዒና። ራዒና የሚሉት አይሁዶች ሲያሾፉ ነው፣ ሲሳለቁ ነው በነብዩ ሰለላሁ ዐለይሂ ወሰለም በሰሃቦች። ግን አንተ በቃል እንኳን አትግጠማቸው ተባለ፣ አትበል እነሱ እንደሚሉት አላቸው አላህ Subhanahu Wa Ta'ala። طيب ምን ሊሆን ነው በእምነታችን የምንመሳሰል ከሆነ? በደስታችን በእነሱ ነው፣ ከነሱ ያየነውን እናደርገዋለን። ሐዘናችን ላይ እነሱ ጋር ያየነውን እናደርገዋለን፣ እንፈጽመዋለን። التشبه في الظاهر يورث التشبه في الباطن على شيخ الإسلام ابن تيمية رحمه الله። ይሄን ማወቅ አለብን። በዛሂራችን መመሳሰል የውስጥ መመሳሰልን ያስወርሳል። አንተ በመሰረቱ አንድን አካል የምትመስለው ስትወደው ስትከጅለው፣ የምትወደው ሰው እኮ ሳታቅ እሱን ትመስላለህ፣ ሳትፈልግ እሱን ትመስላለህ። ይሄ የታወቀ ነው። የቂያማም ቀን አላህ ፊት የምትቀሰቀሰው ከምትወደው ሰው ጋር ነው። ተመልከት በማን እንደምትመሳሰል ማን እንደምትወድ። قال النبي صلى الله عليه وسلم المرء مع من أحب يوم القيامة። አንድ ሰው የቂያማ ቀን ከወደደው ከመሰለው ከተቀማመጠው ከጓደኛው ጋር ይቀሰቀሳል። ተመልከት አንተ የቂያማ ቀን ላ ኢላሃ ኢላላህ ከፍርዓውን ጋር ስንት አሉ በፍርዓውን የተመሳሰሉ ፈራዒኖች ስንት አሉ በካፊሮች የተመሳሰሉ በአይሁዳና በነሳራ እነሱ የሚመስሉ ከነሱ የሚቀሰቀሱ ስንት አሉ። ሩበማ ፋሲቅ የሆኑ ሰዎች አሉ፣ አርቲስቶችን፣ ዘፋኞችን፣ ዳንሰኞችን እነሱን መስለው። አረ ስንት ካፊር ስፖርተኞች አሉ፣ ሯጮች አሉ፣ ሚዘሉ አሉ። አንተ ሳታቅ የነሱ ወዳጅ ሆነሃል፣ ሳታቅ የነሱ አፍቃሪ ሆነሃል። አላወክም ትልቁን ሙሲባ የቂያማ ቀን አላህ ከነሱ ጋር ነው የሚቀሰቅስህ። ትወዳለህ? ይህ ሙሲባ እኮ ነው። ለዛ ነው ዑለማዎች ድሮ ያለቀሱት። አልአጁሪ አቡበክር አልአጁሪ ሙሐመድ ብን አልሁሰይን አሸሪዓ ኪታብ ላይ ምን አለ? قال تجري أكثر عادات المسلمين اليوم على سنن أهل الكتاب። አሁን በብዛት በጣም በሚያሳዝን መልኩ የሙስሊሞች ብዙ አይነት ግብይታቸው እንቅስቃሴያቸው ከአህል الكتاب ከአይሁድ ያዩትን ነው የሚያደርጉት። ተመልከቱ እስቲ አሁን ለቅሶ በሰሃቦች ጊዜ ሰው ይሞት ነበር። 70 ሰሃቦችም በአንድ ቀን ታርደዋል። 10 በአንድ ቀን ሞተዋል። የኡሁድ ዘመቻ ቀን 70 ተገለዋል። በኤርማኦና ላይ 70 ቁራዎች ቃሪ መስጂድ ውስጥ የነበሩ ሌሊቱን ይቆሙ ቀንን ይጾሙ ማገዶ እየሰበሰቡ አውጥተው ሽጠው ሰደቃ ያወጡ የነበሩት ምስኪኖች ላይ አሁን ኢላም በአንድ ቀን ታረዱ። ነብዩ ሰለላሁ ዐለይሂ ወሰለም ሊያስቀሩ በላኳቸው ለዳዕዋ በጣም ተሰምቷቸው ነብዩ ሰለላሁ ዐለይሂ ወሰለም ወርቅ ኑት አድርገውባቸዋል የገደሏቸው ላይ። ጠይብ ሌሎች ዘመቻዎች ላይ በሙሉ ስንት ተገደሉ? ነብዩ ሰለላሁ ዐለይሂ ወሰለም የቱ ቦታ ላይ ነበር እነዚህን ሰብስበው ታዕቢን የሚባሉት ድንኳን ወጥረው 3 ቀን በዚህ ይበላል፣ 11 ቀን በዚህ ይበላል፣ 40ኛው ቀን ሆድ ይሰነጠቃል፣ 80 ቀን እንዲህ ይተለተላል፣ በዚህ ቀብር ይጠየቃል እያሉ በየቀኑ ታቢን የሚያደርጉት የሚሰበሰቡት ይሄ እኮ ከየት ነው ያመጣ ነው ከተባለ ከአይሁዳና ከነሳራ ያየነውን ብቻ ነው የምንፈጽመው። እውነት ለመናገር ባህላችን ላይ እንዴት እንደገቡ፣ ቤታችን ውስጥ እንዴት እንደገቡ፣ ቴሌቪዥኑ፣ ሬዲዮው ቤታችን ውስጥ ምን እንዳስገባ መመሳሰል የሚባለው ነገር በንግግር ብቻ አልሆነም፣ በአለባበስ ብቻ አልሆነም፣ በል በማህበራዊ ኑሮ ውስጥ ገብቶ ራሱ ሳታውቀው ቤት ውስጥ ይገባል። ጠይብ ኢድ ራሱ ኢድ ላይ ለምሳሌ ምን ላድርግ ይላል። ኢድ ነብዩ ሰለላሁ ዐለይሂ ወሰለም ጋር ነበረ፣ ኢድ ሰሃቦች ጋር ነበረ። ይሰባሰባሉ፣ አብረው ይሰግዳሉ። ይሄ ኢድ አይደል? ያርዳሉ፣ ይበላሉ፣ ይጨዋወታሉ። ዛሬ ግን ሰዎች እንደነሱ እንዳደረጉት በኢድ ቀን ምን አደረጉ ተከትለው ያደርጋሉ። አደረጉ፣ በቃ ኢድ ነው። ለምን ኢድ ያ አንተ አይተህ ቁርአን ሐዲስ ላይ የመጣው ነብዩ ሰለላሁ ዐለይሂ ወሰለም እንደነበሩበት በዛ ዲን በቂ ዲን አይደለ ያለህ፣ በቂ ሁክም አይደለ ያለህ። እንደዛው ጠይብ ሰርግ ይመጣል፣ ደስታ ነው። ሰሃቦች ያገቡ ነበር፣ ነብዩ ሰለላሁ ዐለይሂ ወሰለም ያገቡ ነበር። ኒካህ ነው፣ ሐላል ነው፣ የሚያስደስት ነገር ነው፣ ደስታን የሚፈጥር ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነገር ነው። የነብያቶች ሱና ነው። ሰሃቦች አግብተዋል፣ አብዝተውም አግብተዋል። ታቢዮች አግብተዋል፣ ዑለማዎች አግብተዋል፣ ሳሊሆች። ለምን ሰርጋችን እንደ ነብዩ ሰለላሁ ዐለይሂ ወሰለም ሰርግ አይሆንም? ለምን እንደ ሰሃቦች ሰርግ አይሆንም? ለምን እንደ ታቢዮች ሰርግ አይሆንም? ለምን ያረጉት የነበረውን በዛ መልኩ አንደሰትም? ይጫወቱት እንደነበረው ለምን አንጫወትም? ይበሉት እንደነበረው ለምን አንበላም? ይለብሱት እንደነበረው ለምን አንለብስም? ይህ ማለት እኮ ነው የእስልምናን ትልቅነት ማወቅ። አላወቅ ነው የምንባለው እዚህ ቦታ ላይ ሁሉም ሲደርስበት ነው የሚታወቀው የሚታየው። ሁሉም ሲመጣበት ነው። ከየት ጀምሮ ነው የመጣው? ሰርግ ሲኖር ሙዚቀኛ ቀጥሮ ማስጨፈር፣ ላኢላሃ ኢላላህ። አንዳንድ ቦታ ላይ 3 ቀን ሙዚቀኛ ተቀጥሮ ይጨፍራል። ሙሉ ባንዱ ይመጣል። ሙሉ ዑድ መዓዚፍ የጭፈራ መሳሪያው ሙዚቃው መሳሪያው ይመጣል፣ ይጨፈራል፣ ይቀወጣል። ላኢላሃ ኢላላህ። የመጀመሪያ ቀን ሲገናኙ ሸይጣን ገብቶ ይወጣል። ሸይጣን በደንብ ያሞቃል። ስለዚህ ኒካህ መጨረሻ አትጠይቅ። ነስአላህ አልዓፊያ። መሃላቸው ስለሚከሰተው ጸጸት፣ አለመግባባት፣ መለያየት ለምን ይመስላችኋል በትዳር ማይጸኑት በብዛት? ለምን ይመስላችኋል በጨረሻቸው ማያምረው? ብዙ ታዋቂ ሰዎች የሚባሉት፣ ብዙ እዩኝ እዩኝ የሚሉት፣ ብዙ የሚያስጨፍሩት፣ ብዙ የሚያስደንሱት፣ ብዙ ኢስራፍ የሚያደርጉት፣ ብሩን የት እንደሚያደርጉት ያላወቁት፣ ሸይጣን የሚያስደስቱበት ያ ሁላ ደስታ ተከልክሎ አይደለም እኮ እስልምና ላይ። በደስታ በአግባቡ ኢስራፍ አይኑር፣ ሙዚቃ አይኑር፣ ወንድ ሴት አይደባለቅ ለየብቻው። ክብርህ ነው፣ ደስታህ ነው፣ ደስታ ነው፣ እረድ ብላ ተደሰት። ይጨዋወቱ ሴቶችም በራሳቸው በኩል ወንዶችም በራሳቸው። አላህን ፍራ። ዲን الاسلام ሙሉ የሆነውን አመላክቶናል። ስንት ሐዲስ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲያያቸው ከሰርግ ሲመለሱ ሴቶችና ህፃናት ደስ ብሏቸው اللهم إنكم من أحب الناس إلي ይሉ ነበር፣ ይደሰቱ ነበር በአግባቡ በቦታው ለማለት ነው። ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም حديث ابن عمر لا في مسند الإمام أحمد وجاء في السنن أيضا سنن أبي داود وغيره قال النبي صلى الله عليه وسلم بعثت بالسيف بين يدي الساعة وجعلت الذلة والصغار على من خالف أمري ومن تشبه بقوم فهو منهم. وفي رواية بعثت بالسيف بين يدي الساعة حتى يعبد الله وحده لا شريك له. ነቢዩ صلى الله عليه وسلم በሰይፍ ተልክ ያለው አሉ። ቅያማ ፊት ለፊት ላይ አላህ በሰይፍ ልኮኛል፣ በጂሃድ ወደ አላህ ልጣራ፣ በቦታው ጂሃድ ላደርግ፣ ሰይፍን ልጠቀም፣ አላህ ብቻውን እስኪመለክ ድረስ ወደ ራሳቸው አይጣሩ፣ ወደ ሽርክ አይጣሩ። ግን የሰው ልጆችን ወደ ፈጠራችሁ ወደ ኻሊቃችሁ ወደ ረብል ዓለሚን የዓለማቱ ጌታ ኑ ተብሎ በጂሃድ ተልኳል ነብዩ ሰለላሁ ዐለይሂ ወሰለም። ወጁዒለ الذل والصغار على من خالف أمري የኔን ትእዛዝ የጣሰ ላይ ውርደት የበታችነት ተደርጓል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ውርደትን አታስገባ ወላሂ። በራስህ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ስትወጣ ከዲናቸው ስታፈነግጥ ሳታቅ ውርደትን ትሸምታለህ። አላህ እንዳለው فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ይጠንቀቁ እነዛ አለ አላህ Subhanahu Wa Ta'ala። ከነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የሚያፈነግጡት የሚወጡት ፊትና እንዳይነካቸው። አንተ ሳታቅ ትንሽ ነገር ነው የምትዳፈረው የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የምጥሰው፣ ግን አላህ ይፈትንሃል። ከዛ አላህ ይጠብቅ። በዲንህ ልትፈተን ትችላለህ፣ ሰለላሁ ዐለይሂ ወሰለም። በልጆችህ ልትፈተን ትችላለህ፣ ነሰላሁ ዐለይሂ። በቤተሰብህ በያዝከው በደረስክበት አላህ ይፈትንሃል። አታውቅም በምን እንደተፈተንክ። ሰበቡ ከአላህ ዲን ስላፈነገጥ ከነብዩ ሰለላሁ ዐለይሂ ወሰለም ሐቅ ከሆነው ዲን ጎዳናቸው ሱናቸው ስለወጣ ተጠንቀቁ አለ አላህ Subhanahu Wa Ta'ala። أو يصيبهم عذاب أليم وجعل الذل والصغار على من خالف أمري። ሙሽሪኮች ለነብዩ ሰለላሁ ዐለይሂ ወሰለም هذا الصنبور المنقطع ሲሉ ይህ የሚቋረጥ ዝርያ የሌለው ሰው ደግሞ አሉ። ወንድ ልጅ ስላልነበራቸው ለነብዩ ሰለላሁ ዐለይሂ ወሰለም። አላህ ምን አለ? إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر አለ አላህ። እኛ ከውተርን ሰጥተንሃል አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። فصل لربك وانحر ለጌታ ስገድ ለሱም እረድለት። إن شانئك أي مبغضك هو الأبتر ያንተ ጠላት ያ ጠላትህ ጠላት አድርጎ የያዘ ዲንህን ጠላት አድርጎ የያዘ የበታች የሚቋረጠው እሱ ነው አለ አላህ። ከነብዩ ሰለላሁ ዐለይሂ ወሰለም ዲን የወጣው ያ የተቋረጠ ሰው ነው። ከፍ ቢልም ቢነግስም ቢከብርም ስልጣኑ ገንዘቡ ቢበዛም ወላሂ የውርደት መንገድ ነው ከነብዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ ያለው። إن شانئك هو الأبتر አለ። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ያሰቃዩአቸው ነበር። በላ ኢላሃ ኢላላህ ሲመጡ ወደ እስልምና ሲጠሯቸው ያላችሁበትን ጃሂልያ መሀይምነትን ድንጋይ ዛፉን ማምለክ ትታችሁ ብቸኛውን የዓለማቱን ጌታ አላህን ተገዙ ሲሏቸው አዛ አረጓቸው። አቡ ለሀብ አጎታቸው የቅርብ ሩቁ እየተከተለ በድንጋይ እግራቸውን እስኪደማ ይመታቸዋል። ገበያ ቦታ ላይ ወይ አልነኩት ወይ አልደረሱበት ላ ኢላሃ ኢለላህ በሉ ሲል አዛ ያረጋቸዋል። አላህ ተበት የዳ አቢ ለሀብን ወተብ ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። አላህ ይቀምሳታል እሳት አለለት ብሎ በህይወት እየሄደ አላህ በህይወት እያለ በእግሩ እየተራመደ እሳትን አረጋገጠለት። የበታች አቡ ጀህል ነብዩ ሰለላሁ ዐለይሂ ወሰለም እንደሱ አዛ ያረገ የለም። ሲሰግዱ ይጠብቅና ሊያንቃቸው ይመጣ ነበር። የሚወጡበት ቦታ እየጠበቀ አዛ ያረጋቸው ነበር። የሙሽሪኮችን እነዛ ሰናዲድ ቁረይሽ የነገሱ የከበሩ ቁረይሾች ላይ ቦታ ያላቸው ይከታተሉና እሱ ይቀሰቅሳቸዋል፣ ያሰባስባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት አው እየሰገዱ ባሉበት እስቲ ማን ነው ሄዶ የግመል ፈርስ አምጥቶ ሱጁድ በተደፋበት ሙሐመድ ጀርባ ላይ የሚጥለው ይላል። አዛ ያደርጓቸዋል። እየሰገዱ አምጥቶ ያንን ቆሻሻ ነብዩ ሰለላሁ ዐለይሂ ወሰለም ጀርባ ላይ ይጥላል። ነብዩ ሰለላሁ ዐለይሂ ወሰለም ጭንቅላታቸውን ማንሳት ያቅታቸዋል። ፋጢማ መታ እስክታነሳ ድረስ እነሱ በሳቅ ይንከባለላሉ፣ ይወድቃሉ። አብሽሩ ኢነላሃ ዩምሂል ወላ ዩህሚል፣ አላህ ያቆያል እንጂ አይተውም። አላህ ያቆያል፣ ረሂም ነው። ተውበት ልታረግ ትችላለህ፣ ልትመለስ ትችላለህ። ገፉር ረሂም ይጠብቅሃል። ግን አንድ ቀን ግን ክፉ አያይዝ ይይዝሃል። አላህ መመለሻ የሌለውን አያይዝ ይይዝሃል። ፈላ የስተጢዑነ ተውሲየተን ወላ ኢላ አህሊሂም የርጂዑን፣ ወስያ መጻፍ አይችሉም፣ ወደ ቤተሰቦቻቸው መመለስ አይችሉም። ይሄን ላሰናዳ ሳትል አላህ ይይዝሃል። አንድ ቀን ስታሾፍ በዚህ ዲን። ሌላ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ምን ብሏል? ከዛ በፊት አቡ ጀህል قال أيعفرن محمد وجهه بالتراب بين أظهركم لئن رأيته يفعل ذلك لأطأن على رقبته።
ሙሐመድ ፊት እናንተ ፊት ለፊታችሁ መጥቶ ግንባሩን በአፈር ያሻል ወይ አላቸው። ሲያሾፍ ነው። አይ ስጁድ ይወርዳል ወይ ለማለት ምን አገባው እሱ ግን ተሰሎጥ ነው። አዎ አሉት። እኔ አጠገብ ሲያደርግ ካየሁት ፊቱን እዛው አሸዋለሁ ባፈር ወይ ደግሞ ትከሻው ላይ ረግጬ እዛ አሰቃየዋለሁ አለ። ከዛ ጠበቀ። ነብዩ ሰለላሁ ዐለይሂ ወሰለም መጥተው ካባ አጠገብ ይሰግዱ ነበር። ሊሰግዱ መጡ። መካ እያሉ ነው። ከዛ በኋላ እንዳለው ሊረግጣቸው መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ግን ይከላከልላቸዋል በረህመቱ። ያኔ ሳያውቁ ሲያዩት ወደ ኋላ እየተከላከለ ይመጣል። ምን ሆንክ ሂድ እንጂ ሲባል ቃል ወላሂ እነ በይኒ ወበይነሁ ሀውለን ወኸንደቀን ወአጅኒሃ፣ እኔና እሱ መሃል አስፈሪ ነገር አለ፣ ቦይ ነገር የሆነ ነገር እንዲህ ይታየኛል፣ ክንፍም አየሁኛል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው ደና ሚኒ ለተኸጠፈትሁ الملائكة عضوا عضوا አሉ። ወላሂ ከኔ ቢጠጋ መላኢኮች ይበጣጥሱት ነበር እያንዳንዱን አካሉን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኔ የፈሪ ሰው ወሬ قال سأدعو ناديتي ولقد علمت قريش أني أكثرها ناديا ብሎ ሄደ። እኔ አጃቢዎቼን ጠራለው፣ ግብረ አበሮቼን ሙሽሪኮች አውቀዋል ከኔ የበለጠ አጃቢ እንዳሌለዋል። አላህ فليدع ناديه سندع الزبانية كلا لا تطعه واسجد واقترب አለ አላህ። ይጥራ ባልደረቦቹን ግብረ አበሮቹን፣ ዘባንያዎች ይመጡለታል፣ እነዛ ብርቱ ጠንካራ የሆኑ መላእክቶች ይይዙታል አለ አላህ Subhanahu Wa Ta'ala። ስገድ ወደ አላህ ወደ ጌታ ተቃረብ፣ አትስማው። አላህ ይረዳሃል። አላህ የበላይነቱን ይሰጥሃል። ሌላ ቦታ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ይመታዋቸዋል፣ ያደሟቸዋል። ኡሁድ ዘመቻ ላይ ጭንቅላታቸው ላይ የነበረው መከላከያ ሚግፈር ሰብረው ስባሪው ጭንቅላታቸው ውስጥ ገብቷል። ጥርሳቸውን ሰብረዋል፣ ፈንክተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከራህመታቸው ደማቸውን እየጠረጉ اللهم اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ ህዝቦቼን ማራቸው አያውቁም እኮ ይላል። ስለማያውቁ ነው አፉ በላቸው ይላል። ሰብር አረጉ በዚህ ዲን በእስልምና እነሱ ስለማያውቁ ነው። ወይላ ነብዩ ሰለላሁ ዐለይሂ ወሰለም ከእሳት ሊያድኗቸው ነው የመጡት። فأنا آخذ بحجزكم عن النار وأنتم تتفلتون من يدي፣ እኔ ወገባችሁን እየያዝኩኝ ነው እሳት ላይ እንዳትወድቁ፣ እናንተ ከእጄ እያመለጣችሁ እሳት ላይ ትወድቃላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ሁላ ካሰቃዩ በኋላ ከረገጡ በኋላ ሐታ ነብዩ ሰለላሁ ዐለይሂ ወሰለም ከመዲና የወጡት ራሱ ሸሽተው ተደብቀው ከነሱ ነው። ወይላ ሊተዋቸው አልነበሩም። ሸሽተው ሊሄዱም አይተዋቸው። ከዛ በኋላ ግን አላህ የበላይነቱን ሰጣቸው። እነዛ ነብዩ ሰለላሁ ዐለይሂ ወሰለምን ያሰቃዩ የነበሩት ሁሉም አላህ ዱንያ ላይ በአንድ ቀን የበድር ዘመቻ ቀን ሁሉንም አላህ ጣላቸው። ሞቱ፣ ተገደሉ፣ ተግማሙ። ኡልቁ ፊ ቀሊብ በድር ቀሊብን ኸቢትን ሙኸበስ፣ ቆሻሻ የሆነ ኩሬ ላይ ተጣሉ። እዛ ቦታ ላይ ሁሉም። ይህ ዲን ነው። ይህ ቁርአን ነው። ይህ ነብዩ ሰለላሁ ዐለይሂ ወሰለም ዲን ነው። ያከበረው አላህ ያከብረዋል። አጥብቆ የያዘውን አላህ ይረዳዋል። ያሾፈበት የተሳለቀበት ሰው አላህ Subhanahu Wa Ta'ala ክፉ የሆነውን አያያዝ ይዘዋል። ቢቆይም መያዙ አይቀርም። ኢና ከፈይናከ አልሙስተህዚኢን እንዳለው አላህ አሿፊዎችን በክተንሃል አለ አላህ። ይበቃሃል አላህ። ስንቶች ነበር በቁርአን ያሾፉ የነበሩት? አላህ ክፉ አያያዝን ያዛቸው፣ ጠንካራ አያያዝን ያዛቸው። ስንቶች ነበር በአዛን ያሾፉ የነበሩት? አላህ Subhanahu Wa Ta'ala ክፉ አያያዝን ያዛቸው። ለነሱ ማለት ነው። አላህ Subhanahu Wa Ta'ala አድሎ ፍትሁን። ስንቶቹ ነበር በመፋቂያ በሲዋክ ያሾፉ ነበር? አላህ መጥፎ አያያዝን ያዛቸው። ስንቶቹ በሂጃብ ያሾፉ ነበር በሙስሊሞች በሴቶች አለባበስ፣ አላህ ያዛቸው። ስንቶቹ በጽም ያሾፉ ነበር? አላህ ቀጣቸው። ذكر ابن الجوزي በጠቀሰው قال جعل بعض الأمراء مائدة፣ ከፊል ኡመራዎች በጊዜው የነበሩት ማኢዳ ምግብ አዘጋጀና አይነቶቹን ጠራ፣ ነሳራዎችን፣ ካፊሮችን። ምክንያቱም አንድ ከሙስሊሞች የነበረ አሚር በጊዜው ከእስልምና ተመልሶ እነሱ ነሳራ ሲሆን በደስታ ደስታ ተሰብስበው ሁሉም ኢድ አድርገውት ይበላሉ፣ ይጠጣሉ፣ ይሰክራሉ። ይሰክራሉ። ጀነታቸው ነች አላህ እስኪ ይዛቸው ድረስ እቺ ትንሽ የሆነችው የዱንያ ህይወት ጠፊ አታላይ የሆነችው። ከዛ በኋላ ካነ ሁናከ ከልቡን መርቡጥ የታሰረ ውሻ ነበር አጠገባቸው። ከዛ ከነሱ አንደኛቸው ተነስቶ ማሾፍ መሳለቅ ጀመረ። ነቢዩን ሰለላሁ ዐለይሂ ወሰለም እየጠራ ሙሐመድ እንዲህ፣ ሙሐመድ እንደዛው፣ ሙሐመድ ብሎ ሲያሾፍ ያ ውሻ ተንደርድሮ መጣና ቦጫጨቀው። ዘሎ ሲመጣ ሰዎች እንደምንም ቆመው አስጣሉት። ውሻውን ወደ ቦታው መለሰ። ይሄ ሙሐመድን ስለነካ ነው አትንካ አሉት እነሱ። አይ አይደለሁም አለ፣ ያምን አልፈለግም። አይደለም ለዛ አይደለም አለ። በል ይህ ከልቡን ዐዚዝ ነፍስ፣ ይህ ውሻ ክብር ያለው ውሻ ነው። ስናገር በእጄ ስላሳየው ወደሱ እሱን የፈለኩ መስሎት ለዛ ነው የመጣው እንጂ ለሌላ አይደለም አለ። እንደገና መሳደቡን ቀጠለ። ሲቀጥል ሁለተኛው ላይ ውሻ የታሰረበትን በጥሶ መጥቶ ቦጫጭቆ ገደለው። ኢና ከፈይናከ አልሙስተህዚኢን፣ አሸዋፊዎችን በክተንሃል አለ አላህ። በቃቸው ነብዩ ሰለላሁ ዐለይሂ ወሰለም። አስለመ 20,000 من المغول፣ ከሚግወል 20,000 ሰለሙ በዚህ ክስተት ብቻ ከነሱ። ሌሎችም እንዲሁም ሌላም ብሪጣንያ ሀገር ላይ አዳራሽ አለ። የፈለገው ሰው ገብቶ የፈለገውን የሚናገርበት ማይክ አለ። ሰው ይሰበሰባል። ሁሉም ከፈለገ ገብቶ ይጃጃላል፣ ያብዳል፣ ይሳደባል። አንዱ ገብቶ ሲሳደብ አላህ Subhanahu Wa Ta'ala ገብቶ አላህን الجناب الإلهي ሲያሾፍ ሲሳለቅ አላህ ሳዕቃ መብረቅ ልኮበት እዛው አቃጠለው። ይህ ደግሞ ብዙ ነው ብዙ ነው። ሐዲስ አነስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድን ሰው ላኩት። ሌላ የሙሽሪክ ዋና ነበር፣ እሱን የሚጣራ ዳዕዋ የሚያደርግለት ሰው ላኩለት። ሲመጣ አሾፈ ያን ሰው፣ ያ ሰው አሾፈ፣ በአላህ አሾፈ። هذا الذي تدعوني إليه من ذهب أو فضة أو نحاس፣ ይህ የምትጣራኝ ግን ከምንድን ነው? ወደሱ የምትጠራኝ ከወርቅ ነው? እያሾፈ ነው በአላህ፣ ወይስ ከብር ወይስ ከነሐስ አለ። ፈተቆል عليه ከበደውና በልቡ መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው። ከዛ በኋላ ሁለተኛም ላኩት፣ ዳዕዋ አድርግለት አሁንም አሉት ነብዩ ሰለላሁ ዐለይሂ ወሰለም። ደርሶ ደገመለት። ሲመለስ ነብዩ ሰለላሁ ዐለይሂ ወሰለም ኢነላህ ቀድ ቀተለ ሳሂበክ፣ አላህ ገሎታል አሉ። አላህ መብረቅ ላከና አቃጠለው እዛው ንግግሩ። ወዩርሲሉ الصواعق فيصيب بها من يشاء። ይህ እንድናቅ ነው አላህ ዒዛን የበላይነትን በዚህ ዲን ያደረገው። ከዚህ ዲን ያፈነገጠ ያሾፈ በዛ ልክ አላህ ያዋርደዋል። አንተ በተዋረዱ ሰዎች አትመሳሰል ነው። አላህ ሸሩል በሪያ ከፍጡራን ሁላ በታች የሆኑት እነዛ ካፊሮች እንደሆኑ ነግሯል። አንተ እንዴት እስልምናን ግልጽ ስታደርግ፣ ሙስሊም መሆንህን ግልጽ ስታደርግ፣ ሙስሊም አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ፣ ሙስሊም ነኝ ላ ኢላሃ ኢላላህ አነ ሙሐመድን ረሱሉላህ ብዬ መሰክራለሁ። አንገትህን ከፍ ማድረግ አለብህ። ዒዛ ሊሰማህ ይገባል። በነዛ በጠፉ ሰዎች አትመሳሰል በምንህም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ባሳለፍነው ሐዲስ ተቲማ ላይ ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሰዎች የተመሳሰለ ከነሱ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ባካሄድህም፣ ባነጋገርህም፣ በሰርግህም፣ በሐዘንህም፣ በደስታህም፣ ስትወድም ስትጠላም፣ ቤትህም ጎረቤትህም፣ በልጆችህም በአስተዳደጋቸውም ሙስሊም አድርገህ አሳድጋቸው፣ በእስልምና አሳድጋቸው። ኩፍርና ካፊሮችን የሚጠሉ ወላ ወበራ ያላቸው፣ ለዲናቸው የሚቆረቆሩ፣ ቁርአንን የሚቀሩ፣ ሐዲስን የሚሐፍዙ፣ የአላህን ሐቅ የሚያውቁ፣ የቤተሰብ የአባት የእናታቸውን ሐቅ የሚያውቁ፣ የዝምድናን ሐቅ የሚያውቁ፣ ለቁርአን የሚቆረቆሩ፣ የሚወዱ፣ የሚያሐፍዙ፣ በቁርአን የሚሰሩ የራቁ መሆን አለባቸው። ወይላ እነዛ ሰዎች ድሮ የነበሩት ጃሂልዮችም አሁንም ያሉት ካፍሮች ምዕራባውያን ሌላ እኛን ጥመትን መጥፎ ነገር እንጂ አይመኙልንም። ወላሂ የበላይነት አይመኙልንም። ሰብአዊነት አይመኙልንም። ሌላው ይቀርና ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ነግረውናል። ለተተቢዑን ሰነን መን ካን ቀብለኩም ሽብራን بشبر وذراعا بذراع حتى لو دخلوا جحر ضب لدخلتموه። እነዛን ሰዎች ትመሳሰላላችሁ፣ ትከታተላላችሁ ኮቴ በኮቴ አሉ። ስንዝር በስንዝር ክንድ በክንድ። ይሄ በጣም እኮ የሚያሳዝን ነገር ነው። እነሱ ያረጉትን ነገር ሐታ አይሁዶች ሲጠየቁ ሙስሊሞች አንድ ነገር እንዲከተላችሁ ስትፈልጉ ምንድነው የምታረጉት ሲባሉ እንዲከተሏችሁ ስትፈልጉ እኛ መጀመሪያ የኛ ነው ብለን አናውጅም አሉ። ምን እናረጋለን? አይ ለነዛ ለአውሮፓውያን እንሰጣቸዋለን፣ ልበሱ እንላቸዋለን። እነሱ ሲለብሱ እነዚህ ተከትለው ይለብሳሉ አሉ። ተመልከት፣ ሱሪያቸውን ዝቅ አድርገው አውራቸውን እያሳዩ ከሄዱ ራቁታቸው ድርቃና እፍረተ ገላቸው እየታየ ማለት እያዩ ከሄዱ ሙስሊሞች መጥተው ያያሉ፣ ይሄዳሉ። ያ አላህ المستعان አንተ ሙስሊም ላ ኢላሃ ኢላላህ احفظ عورتك አውራህን ጠብቅ ይሉሃል ነብዩ ሰለላሁ ዐለይሂ ወሰለም። እንዴት ራቁት ትሄዳለህ? ማንም ሰው በእንስሳ ከተመሳሰለ ትመሳሰላለህ። ይህ እኮ ዲናችንን አለማወቅ አለመገንዘብ እኮ ነው፣ አለመኩራት ነው በዲናችን። አለባበስ ሸሪዓዊ አለኝ ሙስሊም የራስን እንደሱ ትለብሳለህ እንጂ እንደዛ ትለብስ። አመጋገብ ቢስሚላህ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ። በግራችሁ አትብሉ፣ ሸይጣን በግራው ይበላል። በሸይጣን አትመሳሰል፣ በካፍር አትመሳሰል። እሱ ምን አለበት ገብቶ በአምስት ጣቱ በግራ ይበላል፣ ይወትፋል። አንተ በእንደሱ ማድረግ የለብህም። ቢስሚላህ አይልም። ቢስሚላህ በበረካ ነው። ስግብግብ አትሆንም። ሐላል ሐራሙን አታተረማምስም። قال النبي صلى الله عليه وسلم إن الكافر يأكل في سبعة أمعاء والمؤمن يأكل في معا واحد። ሙእሚን በአንድ ጨጓራ ይበላል፣ በአንድ አንጀት። ካፍር በሰባት ይበላል አሉ። የዱንያውንም የአኼራውንም የእሳቱንም አንድ ላይ። ወኢላ አንተ ሙእሚን ነህ፣ ሐጃህን ቡልጋህን ትበላለህ፣ ጠግበህ መብላት ትችላለህ በአግባቡ በሐላሉ አላህን የምትፈራበት የምትሰግድበት፣ ለቤተሰብ ሐቅ የምትቆምበት የምትንቀሳቀስበት። አላህ እኮ መልካም መልካሙን አልከለከለህም። قل من حرم زينة الله التي أخرج لعباده والطيبات من الرزق ብለህ በላቸው። ማን ነው መልካሙን ያማረውን ውበቱን የከለከለው? አላህ አልከለከለም። ይሄ አላህ የከለከለን በሱ ማጋራት ነው። አላህ የከለከለን አስጸያፊውን ነገር ነው። አላህ የከለከለን በደሉን ነው። አላህ የከለከለን በከሃዲያን መመሳሰሉን ነው። አላህ የከለከለን የሚጎዳንን ነገር ነው። ብናቆም ባናቆም ጉዳቱ አላህን ፈርተን በዚህ ዲን ከፍ ልንል ይገባናል። ነብዩ ሰለላሁ ዐለይሂ ወሰለም በትንሹም ነገር በእነሱ አታድርጉ አሉ ነብዩ ሰለላሁ ኻልፏቸው። ወኻሊፉ اليهود والنصارى አይሁዳና ነሳራን ኻልፉ አሉ። አይሁዶች ምን ነበሩ? አንድ ሴት ሐይድ ላይ ከሆነች لا يؤكلوها ولا يجامعوها፣ ሐይድ ላይ ከሆነች አይቀማመጧትም፣ ከሷ ጋር አይበሉም፣ አንድ ክፍል ላይ ይዘጉባት ነበር አይሁዶች። በቃ ነጃሳ ቆሻሻ። ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ አላህ የቁርአን አያን አወረደ። ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن። ስለ ሐይድ ይጠይቁሃል። ያ ሐይድ ማለት አዛ ነው፣ ነጃሳ ነው፣ አዛውን ራቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም አለ አላህ። ነብዩ ሰለላሁ ዐለይሂ ወሰለም ሲፈስሩ اصنعوا كل شيء إلا النكاح፣ ሁሉንም ነገር አድርጉ إلا النكاح ጂማዕ ብቻ ሲቀር ግንኙነት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተቀማመጡ። ነብዩ ሰለላሁ ዐለይሂ ወሰለም ከመስጂድ ያንን ልብስ ቀብኝ አሏት ለአይሻ። ሐይድ ላይ ነኝ። إن حيضتك ليست في يدك፣ ሐይድሽ በእጅሽ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐይድ ላይ ሆና ተደግፈዋት ቁርአን ይቀሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። የተከበረች ነች፣ ሙእሚን ነች፣ ጣሂር ነች፣ ነጃሳ አይደለችም። ያቺን ነጃሳው ላይ አትግባ ተከለከልክ። ያን አይሁዳዎች ምን አሉ? ሰምተው ልብ በሉ። ما يترك هذا الرجل من أمرنا شيء إلا خالفنا فيه አሉ። ይህ ሰው ሙሐመድ ምንም ነገር አያስቀርልንም ቢኻልፈን እንጂ አሉ። ይኻልፏቸው ነበር። يتعمد مخالفتهم እነሱ መኻለፍ ነብዩ ሰለላሁ ዐለይሂ ወሰለም አውቀው ይፈልጉ ነበር። صلوا في نعالكم وخفافكم فإن اليهود لا يصلون في نعالهم ولا خفافهم። በጫማችሁና በኹፋችሁ ስገዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአግባቡ ጠሃራውን በጠበቀ መልኩ መስገድ ትችላለህ። ኹፍ እንዲሁም ነጃሳ ያልሆነ ጫማ ስገዱ፣ አይሁዶችን ካልፉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይሰግዱም እነሱ አሉ። قال إن اليهود والنصارى لا يصبغون فخالفوهم። አይሁዶችና ነሳራዎች ሽበት ቢሞላቸውም ጽማቸውን ጸጉራቸውን አይቀይሩም፣ እናንተ ቀይሩ፣ ካልፏቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቀይሩ ብቻ በጥቁር እንዳይሆን ወጀንቡሁ ሰዋድ። ምክንያቱም በጥቁር መቀየሩ ማጭበርበር መሰተር ነው። አንተ ሽበት ወጥቶብሃል፣ አልሐምዱሊላህ ሽበት አለ خلاص። ጥቁር አድርገህ መቀየር ሽበት ያሌለው ሰው መምሰል ይሄ ማታለል ነው። ከዛ ውጪ ያለው አስፈር ቡኒ የመሳሰለው በዛ ቀይሩ። ይሄ የእስልምና ገጽታ ነው። አስለን ውበት ነው፣ ያምራል። ሒና እነሱን ካልፉ አለ ነብዩ ሰለላሁ ዐለይሂ ወሰለም። ስንት ቦታ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ባለባበስ። አብዱላህ ኢብን አምር ረዲየላሁ ዐንሁ ቀይ ልብስ ለብሶ መጣ። ደማቅ ቀይ ልብስ አው ሙአስፈር ነው፣ ወደ ደማቅ ማለት ወደ ቀይ ያደላ ነው ሙአስፈር። ያኔ ነብዩ ሰለላሁ ዐለይሂ ወሰለም أمك أمرتك بهذا እናትህ ነች እንደ ይሄ በዚህ ያዘዘችህ አሉት። فقال يا رسول الله أغسلهما قال بل احرقهما فإن هذا من لباس من لا خلاق له في الآخرة። እናትህ ነች ያዘዘች፣ አይ ልጠባቸው ወይ ሲል ነብዩ ሰለላሁ ዐለይሂ ወሰለም በል አቃጥላቸው፣ የነዛ አኺራ ላይ እጣ ፋንታ ድርሻ የሌላቸው ሰዎች ልብስ ነው። ሐሪር ሐር ልብስን ለወንድ ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። قال فإنها لهم في الدنيا ولكم في الآخرة፣ ይሄ ለነሱ ዱንያ ላይ ለብሱታል፣ ለእናንተ አኺራ ነው አሉ። በወርቅ በብር ዕቃ መጠቃቀም፣ በወርቅ መጠጫ መጠጣት በመሳሰሉት ከለከሉ። ዱንያ ላይ ነው እናንተ ጀነት ውስጥ ያለው ያ ከወርቅና ከብር ነው። ይሄ እናንተ የነሱ ጀነታቸው ነው፣ ተዋቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁላ መለየት ዛሂራ ይኖርሃል። ሐታ መንገድ ላይ ሰው ቢያገኝህ ሙስሊም መሆንህን ያውቃል። ባለባበስህ፣ በቀሚስህ፣ በሽርጥህ፣ በጥምጣምህ፣ በኮፍያ፣ ባለባበስህ፣ በጽምህ አሰላሙ አለይኩም ይልሃል። ስትቸገር ይረዳሃል። ግዴታውም ነው። አስለን የሙስሊም ሐቅ ሙስሊም ላይ ነው። ጠይብ ካልተለየህ በምን ይለይሃል? በምን ይለይሃል? ኢማሙ አልባኒ እንዳለው ሙስሊም መለየት አለበት። ሐታ በሄሊኮፕተር ተወስዶ ቴል አቢብ ላይ፣ ቴል አቢብ እስራኤል ዋና ከተማ አይሁድ ሀገር ላይ ቢወረወር አይሁዶች ተሰብስበው ሙስሊም ከየት መጣብን ብለው እስኪለዩት ድረሳል። ግልጽ ነው። ፈኽር ነው፣ ክብር ነው። ላኪን አላሁ ሙስተዓን። የእስልምና ገጽታ፣ የእስልምና ልብስ፣ የእስልምና ዒድ፣ የእስልምና ደስታ፣ የእስልምና ሰርግ፣ የእስልምና ለቅሶ ብዙ ሙስሊሞች ዘንድ ሐታ እንደ ውርደትም እንደ በታችነትም አድጎ ወደ መቁጠር ደርሷል። ይሄ ሙሲባ ነው። فإن كنت لا تدري فتلك مصيبة وإن كنت تدري فالمصيبة أعظم። አለማወቅ ከሆነ ሙሲባ ነው። አውቆም ሰው ደግሞ ሚንቅ ዝቅ የሚያረግ ከሆነ የእስልምና መሆኑን እያወቀ ሙሲባው የከፋ ነው። አላህ Subhanahu Wa Ta'ala ይወፍቀን። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ራፊዕ ኢብን ኸዲጅ ላይ ሰሃቦች ምን አሏቸው? فقالوا يا رسول الله إنا ملاقو العدو غدا وليس لنا مدى نذبح فيها። እኛ ነገ ጠላትን ልንገናኝ ነው፣ መጠናከር መብላት አለብን፣ ግን የምናርድበት ቢላዋ የለንም፣ በምን እንረድ አሏቸው። فقال النبي صلى الله عليه وسلم كل ما أنهر الدم وذكر اسم الله عليه فكلوا إلا السن والظفر وسأحدثكم عن ذلك أما السن فعظم وأما الظفر فمدى الحبشة አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኔ ሐበሻዎች ሙስሊም አልነበሩም። ሐበሻ ሀገር አሁን እንዳለው አይደለም፣ የነሳራ የካፍር ሀገር ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉም ደም ባፈሰሰው ነገር በትክክል ደም ያፈስ የአላህ ስም የተጠራበትን ብሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዛ የታረደ ቢስሚላህ ተብሎ ብሉ አሉ። ሁለት ነገር ሲቀራል። አማስ አንደኛው ስን በጥርስ ከታረደ በእንስሳ ጥርስ ይዞ ቢያርዱት አትብሉ አሉ። ምክንያቱም አጥንት ስለሆነ በአጥንት አይታረድ። ሁለተኛው ወظፍር በጥፍር የአውሬ ጥፍር ይዞ በጥፍር ቢያርድ አይበላም። ለምን? ፈሙደል ሐበሻ የሐበሻዎች የነዛ ካፊሮች ማረጃ ስለሆነ በዛ አትረዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ተርቢያ ሐታ በማረጃው አትመሳሰል። አላህ Subhanahu Wa Ta'ala ያገራልህን አላህ Subhanahu Wa Ta'ala የወፈቀህን ዲን ይሄን ተማሩ። ይሄ ችግሩ እኮ አሁን ዲኑን ቁርአኑን አልቀራ ነው። 114 ሱራ ቁርአን ላይ አላህ ምዕራፍ ያወረደው ለኛ ነበር። ከ6000 በላይ አንቀጾች ቁርአን ላይ የተመከርነው እኛ ነበር። ሐላሉ ሐራሙ የተገለጸልን፣ ደስታችን ሐዘናችን ምን መምሰል እንዳለበት ውስጣችን፣ ውጫችን፣ ዲናችን በአጠቃላይ ግን ቁርአን ማለት የክብር መጽሐፍ ነው ብቻ ምንሰራበት፣ ምናቀው፣ ምንማረው፣ በየቀኑ ለማወቅ ምንጣጣረው የጌታችን የረብል ዓለሚን የአላህ ቀውል ንግግር መሆኑን አውቀን ግን ለመቆም አላህ የወፈቀው ትንሹ ወቀሊሉ ማሁም የለንም። ስለዚህ ያገኘነውን ነው የምንይዘው። አላህ Subhanahu Wa Ta'ala ወደ ዲኑ መልካም መመለስን ይመልሰን፣ ወደ ቁርአኑ አላህ ይመልሰን፣ ወደ ሐዲሳቸው ይመልሰን። የዚህንም ዲን ትልቅነት አውቀን ሰርተን ቆመን ምንቆም ምንተገብር ሌሎችንም የምንጣራ ሰዎች አላህ ያድርገን። نسأل الله لنا ولكم التوفيق في الدنيا والآخرة. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.